زاد الرجال وحال
ረመዳን መጥቶላችኋል፣ የተባረከው በበረከት የተሞላው ወር።
زعموا بأنهم
ይህ ወር ከበረከቱ ሰይጣናቶች ይታሰራሉ።
لبسوا الدلوق مرقعا
ከበረከቱ
كتقشف الأقطار
አላሁ ስብሓነሁ ወተዓላ በእያንዳንዱ ሌሊት ከባሮቹ ከእሳት ነፃ ያወጣቸዋል። ከበረከቱ የጀሃነም በሮች ይዘጋሉ። ከበረከቱ የጀነት በሮች ይከፈታሉ።
رسوله همسوا كهمز
ከአላህ ስብሓነሁ ወተዓላ ምህረት ተስፋ አትቁረጡ።
قلت قد قال الصحابة
ከሱ እዝነት ተስፋ አትቁረጡ።
هم في القول
አላህ ሁሉንም ወንጀል ይምራል።
أو قلت قال الآل آل
እሱ ወንጀልን የሚምር አዛኝ የሆነ ጌታ ነው።
أفضل آلي أو قلت قال
አላሁ ስብሓነሁ ወተዓላ እንደዚህ ባሮቹን ይጠራል። ባሮቼ እያለ ነው በወንጀል
والإمام العالي أو
الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. يقول ربنا جل وعلا، فإن شاء الله تعالى هذه السورة بدأ الله سبحانه وتعالى بأنه نزل هذا القرآن على هذا النبي الكريم. الله سبحانه وتعالى ይህ እውነትና ሐሰት የሚለይ የሆነውን ቁርአን፣ ተውሂድና ሽርክን የሚለይ የሆነውን ቁርአን በተከበረው ባሪያው ላይ ማውረዱን በመናገር ነው የሚጀምረው። ዛሬ ይህ የመጨረሻችን ደርስ ያኒ ቀብለ ረመዳን ማለት ነው ከመሆኑ አንጻር ሙናሰባው ይህም ሱራ ሲጀምር አላሁ ስብሓነሁ ወተዓላ እሱ አልቆ ስላወረደው ቁርአን በመሆኑ ፊት ለፊታችን ያለው የተከበረው ወር የረመዳን ወር ቁርአን የወረደበት ወር ነው። ይህ ቁርአን የወረደበት ወር ማ በቂየ ለሁ ኢላ አያም ተወሰኑ ቀናቶች ነው ልንገባ የቀረው። አላህ ስብሓነሁ ወተዓላ ከሚደርሱት ያድርገን። ይህንን ወር በምን መልኩ መጠቀም አለብን? እንዴትስ ነው የምንቀበለው? አላሁ ስብሓነሁ ወተዓላ መጀመሪያ ራሱን ነው የሚያልቀው። የሼኹ ትንታኔ ውስጥ አንገባም። አላህ ስብሓነሁ ወተዓላ በጤንነት በአማን ያድርሰን። ከረመዳን በኋላ ከዚህ የምንቀጥል ይሆናል። ነገር ግን ይህንን ወር በምን መልኩ መቀበል ይገባናል? ምን ያህል ነውስ ራሳችንን ማዘጋጀት የሚገባን የሚለውን በተወሰነ ለመተዋወስ እፈልጋለሁ። ተዝኪረተን ሊ አወለን ወሊእኽዋኒ ወአኸዋቲ። በመጀመሪያው ተናጋሪውም እንዲገሰጽበት ራሱን አዘጋጅቶ እንዲቀርብበት፣ ከዛ ለወንድም ለእህቶች ለሚሰማ ሁሉ ሊአነ ዚክራ ተንፈዑ ልሙእሚኒን፣ ምክንያቱም ማስታወስ አማኞችን ይጠቅማል። ሰየዘከሩ መን የኽሻ፣ አላህን ስብሓነሁ ወተዓላ የሚፈራ አካል ይገሰጻል። ወኢዛ ዙኪሩ ላ የዝኩሩን هذه صفة الكفار፣ የኩፋሮች ባህሪ ነው። ማስታወሻ ደርሷቸውም ያንን የማይጠቀሙበት የማይሰሩበት።
ሙእሚኖች ግን አላሁ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም እንዳዘዛቸው ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ፣ ያንተ ማስታወስ አማንያንን ትጠቅማለች ይላል። لذلك إخواني في الله كيف نستقبل هذا الشهر المبارك؟ ይህንን የተከበረ ወር በምን አይነት ሓል ውስጥ ሆነን ነው ልንቀበለው የሚገባው? ይህ ወር ለኛ ضይፍ ነው፣ እንግዳ ነው። ይህንን እንግዳ ወደኛ በጣም ተቃርበዋል። የቀሩት ጥቂት ቀናቶች ናቸው። ብዙ ረሕመትን የያዘ ብዙ በረካዎችን በውስጡ ያቀፈ ወር ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን አታኩም ረመዳን ሸህሩን ሙባረክ። ነቢዩ ዓለይሂ ሰላቱ ወሰላም ካነ ዩሀኒኡ አስሓበህ ቢቀውሊሂ አታኩም ረመዳን ሸህሩን ሙባረክ፣ ረመዳን መጥቶላችኋል የተባረከው በበረከት የተሞላው ወር። ይህ ወር ከበረከቱ ሰይጣናቶች ይታሰራሉ። ከበረከቱ አላሁ ስብሓነሁ ወተዓላ በእያንዳንዱ ሌሊት ከባሮቹ ከእሳት ነፃ ያወጣቸዋሉ። ከበረከቱ የጀሃነም በሮች ይዘጋሉ። ከበረከቱ የጀነት በሮች ይከፈታሉ። በእነዚህ በረካዎች የተሞላ የሆነውን ወር እንዴት ነው ይህንን በረካ ማግኘት የሚገባን? በምን መልኩስ ብንጠቀመው ነው ይህንን ትልቅ ዕድል የምንጎናጸፈው? አላሁ ስብሓነሁ ወተዓላ ወሩ በበረከት የተሞላ ነውና ሌላው ከእስልምና መሰረቶች አንድ የሆነውን ጾም እንደነገገበት ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም الصيام كما كتب على الذين من قبلكم لعلكم تتقون። ትልቁ የነገ ሀገራችን ከዚች እየኖርንባት ካለችው የዱንያ ዓለም ተሰንቀን የምንሸጋገርበት እውነተኛ የመኖሪያው ሀገር ከምንይዛቸው ስንቆች ሁሉ ትልቁ ማግኘት የምንችልበት ወር ኩቲበ ዐለይኩም الصيام ከማ ኩቲበ ዐለ الذين من قبلكم لعلكم تتقون። ተቅዋ የሚባለውን የነገራቶች ሁሉ የመልካሞች ሁሉ ምንጭ ማግኘት የምንችለው ከዚህ ወር ነው። ይህ ወር እንግዳ ነው ብለናል። እንግዳን ስንቀበል አይሕስይ የሆነውን አንድ እንግዳ ይመጣብናል ስንል እንደ እንግዳው ማንነትና ደረጃ ያለን ዝግጅት ይለያያል። ይህ ወር ትልቅ እንግዳ ነው። ይህ ወር በእድሜያችን በሕይወታችን ከምናገኛቸው እንግዶች ሁሉ ለየት ይላል። ታዲያ ይህንን ወር ከምንቀበልባቸው ባህሪያቶች ውስጥ አንዱ አተኽሊያ፣ ራሳችንን ማጽዳት፣ ራሳችንን ውብ አድርገን ማቅረብ፣ ራሳችንን ከብዙ ችግሮች ማላቀቅ፣ ይህ ወር ከማይፈልጋቸው ባህሪያቶች መውጣት። ይሄ ደግሞ ሊሆን የሚችለው በመጀመሪያ ውስጣዊ ንጽህና ሲኖር ነው። ያን ደግሞ ማግኘት የምንችለው ተውበት በሚባለው ነገር ነው። ወቀድ አመረ አላሁ ስብሓነሁ ወተዓላ ቢዛሊክ፣ ይህንን ደግሞ አላህ ብዙ ቦታ አዞበታል።
ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑነ ለዓለኩም ቱፍሊሑን። ትድኑ ዘንዳ እናንተ አማንያኖች ሆይ ወደ አላህ ተመለሱ ይላል። አላህ ስብሓነሁ ወተዓላ ሁሉንም ወንጀል ይምራል። በአላህ ስብሓነሁ ወተዓላ ምህረት ላይ ሙእሚኖች ተስፋ አይቆርጡም። መህማ አዝነቡ ወመህማ በለገት ዙኑቡሁም፣ ወንጀሎቻቸው የትም ያህል ብትደርስ ምንም ብትበዛ አላህ ስብሓነሁ ወተዓላ ማህሪ መሆኑን ማወቅ አለባቸው። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነ አላህ የግፊሩ ዙኑበ ጀሚዓ ኢነሁ ሁወል ገፉሩ ረሒም። አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም በላቸው፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ከአላህ ስብሓነሁ ወተዓላ ምህረት ተስፋ አትቁረጡ፣ ከሱ እዝነት ተስፋ አትቁረጡ። አላህ ሁሉንም ወንጀል ይምራል። እሱ ወንጀልን የሚምር አዛኝ የሆነ ጌታ ነው። አላሁ ስብሓነሁ ወተዓላ እንደዚህ ባሮቹን ይጠራል። ባሮቼ እያለ ነው። በወንጀል ያደፉ ባሮቹን ራሱ ባሮቼ እያለ ነው የሚጠራቸው አላህ። ከወንጀል ደግሞ ስንላቀቅ ሸርጦቹንም በማሟላት ነው። ተውበት ስናደርግ የተውበት ሸርጦችን ከማሟላት ጋር፣ ምክንያቱም ረመዳን የምናሸበርቅበት ወር ነው ብለናል። ረመዳን ራሳችንን የምንቀይርበት ወር ነው። አንድ ሰው የሚያምር ልብስ የሚለብሰው ከነድፉ አይደለም። ሽቶ የሚቀባባው በቆሸሸ ልብሱ ላይ በቆሸሸ ገላው ላይ አይደለም። መጀመሪያ ራሱን ማጽዳት አለበት። አተሕልየቱ ባዕደ ተኽልያ፣ መጋጌጥ ያለው መጀመሪያ ድፍን ካራገፉ በኋላ። ረመዳን ብዙ ኸይራቶችን ብዙ በረካዎችን ይዞልን የመጣ ወር ነው። ይህንን ደግሞ በበረከት የተሞላ ወር ለመጠቀም መጀመሪያ ያለብንን ነገር ማራገፍ ያስፈልጋል። ካላራገፍን ሸክም ነው የሚሆንብን። ያ ሸክም ያለውን ኸይር እንድንጠቀም አያግዘንም። ይከብደናል፣ ይጫነናል፣ አይገራልንም ኸይር ስራ። እንዲሁ እያየነው ቀናቶችን እየቆጠርን ዒድ ደረሰ እንላለን። አማ ግን ቀደም ብሎ ራሱን ያጸዳ ራሱን ያራገፈ የሆነ ሰው ይቀለዋል። ልክ ሸክም እንደሚቀለው አንድ ተሸካሚ ወንጀሉንም ያራገፈ ወደ አላህ ንስሐ የገባ የሆነ ባሪያ ኸይር ነገር ለመስራት ይቀለዋል። لذلك يا إخواني في الله በመጀመሪያ ደረጃ ከማንም በላይ ስለ ራሳችን ወንጀል ራሳችን እናውቀዋለን። በምላሳችን ምንሰራቸው ወንጀሎች፣ በአይናችን፣ በመስሚያችን፣ በእጃችን፣ በእግራችን፣ በየዕለቱ በየደቂቃው በየሰከንዱ የምንሰራቸው ወንጀሎች እኛው ራሳችን ነው የምናውቃቸው። ከነዛ ወደ አላህ ስብሓነሁ ወተዓላ እንመለስ። ላለመመለስ ቆራጥ ሆነን ሙሉ በሙሉ ከዛ ወጥተን ውስጣችን እየቆጨን እየተጸጸትን እነዚህ ሶስት ሸርጦችን አሟልተን ከነዚህ ወንጀሎች እንውጣ። በአራተኛ ደረጃና ከባዱ ሌላኛው መስፈርት የሚመጣው ያ ወንጀል ከሌላ ሰው ጋር የተንጠለጠለ ከሆነ እንላቀቅ ቶሎ። የሰውን ክብር ነክተን ከሆነ ከዛ እንውጣ። የሰውን ሐቅ ወስደን ከሆነ ከዛ እንውጣ፣ እንላቀቅ። ካለበለዚያ ሸክም ነው የሚሆንብን። ረመዳንን መጠቀም አንችልም። አላህ ስብሓነሁ ወተዓላ ፊትም ደግሞ ከባድ የሆነ ድህነት ነው የሚወርሰን። ብንሰግድ፣ ብንጾም፣ ሐጅ፣ ዑምራ፣ ዘካ፣ ሁሉንም ኸይር ስራዎች ብንሰራ የሰው ሐቅ በአናታችን ላይ ተሸክመን ወገባችንን አግቡጦን ምንም ነገር መስራት አንችልም። ባረከላሁ ፊኩም። ከሰዎች ሐቅ እንላቀቅ። ዛሬ ብናፍር ሄጄ አፉ በለኝ ብለው መዋረድ ይሆናል ብለን ወደኋላ ብንል ነገ መመለሻ የሌለው ከባድ ውርደት ነው የሚጠብቀን። ነቢዩ ዓለይሂ ሰላቱ ወሰላም ሁላችንም የምናውቀው ሐዲስ ነግረውናል። ሰሓቦቻቸውን ባልደረቦቻቸውን በጠየቁ ጊዜ አተድሩነ መልሙፍሊስ፣ ድሃ ብሎ ማለት ማን እንደሆነ ታውቃላችሁን ባሏቸው ሰዓት ሰሓቦቻቸው የመለሰላቸው መልስ ግልጽ መልስ ነው። አልሙፍሊሱ ፊና መን ላ ዲርሃመ ለሁ ወላ መታዕ። ድሃ ብሎ ማለት መጠቃቀሚያ ገንዘብ፣ መጠቃቀሚያ ቁስ የሌለው ይህ ነው ድሃ አሏቸው። ቃለ አልሙፍሊሱ መን የእቲ የውመ አልቅያመቲ ቢሰላቲን ወስያሚን ወዘካቲን፣ እነዚህ ትልልቅ ዒባዳዎችን ሰርቶ ይመጣል አሉ። ኸይር የተባለውን ሁሉ ስራ ይሰራል። ነገር ግን እነዚህ መልካም ስራዎች እንዲጠቅሙት መስራት የሚገባውን ነገር ሳይሰራ በል የሚያበላሻቸውን ሰርቶ ዱንያ ላይ ያሳልፈዋል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉ ያ ሰውዬ ከነዛ መልካም ስራዎቹ ዋጋን ማግኘት ሲገባው ነገር ግን ከሳሾች ይመጡበታል። ያ ያሉትን ሐሰናቶች ሊቀራመቱት ሊወስዱበት፣ አንዱን ሰድበዋል፣ የሰደበው በሰደበው ልክ ይወሰድበታል ከሐሰናው። አንዱን አምተዋል፣ አንዱን ደሙን አፍሰዋል፣ አንዱን ደብድበዋል፣ አንዱን ገንዘብን ወስዶበታል። ሁሉም ይወስዳል በየልኩ። የእሱ ሐሰናዎች አልቀው ከሳሾቹ ግን ካላለቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም የእነሱ ወንጀል እየተነሳ በሱ ላይ ይጫንበታል፣ ከዛም እሳት ላይ ይወረወራል። አላህ ይጠብቀን። ለፍተህ ሰግደህ ጾመህ ገንዘብን አፍስሰህ ጉልበትህን ጨርሰህ ነገር ግን ኪሳራ ከጠበቀ ከዚህ በላይ ድህነት ምን አለ? የዱንያ ድህነት እኮ ሊቀያየር ይችላል፣ ይቀያየራል። ድሃ ድሃ ሆኖ ላይቀር ይችላል። የሆነ ቀን ለውጥ ይመጣለታል። አማ ግን የአኼራው ድህነት ማካካሻ የሌለው ነው። ተመልሼ ላርም ላርቅ ላስተካክል የሚባልበት አይደለም። በደንብ ብልጥ ልንሆን ይገባል ለራሳችን። የበደልናቸው ሰዎችን ችላ ልንላቸው አይገባም። ወላ ተሕሰበነ አላህ ጋፊለን ዐማ የዕመሉ ዛሊሙን ኢነማ ዩአኺሩሁም ሊየውሚን ተሽኸሱ ፊህ አልአብሳር። በዳዮችን አላህ ስብሓነሁ ወተዓላ አይዘነጋቸውም። አላህ ስብሓነሁ ወተዓላ ቀን አለ ብሏል። ኢነ አላህ ለዩምሊ ሊዛሊም ሐታ ኢዛ አኸዘሁ ለም ዩፍሊት። አላህ ያዘገየዋል በዳይን፣ ሰዎችን የሚበድል በምላሱ ገንዘባቸውን በመውሰድ ክብራቸው ላይ በመውደቅ ሰዎችን የሚነካ የሆነ ሰው አላሁ ስብሓነሁ ወተዓላ አይተወውም፣ ያዘገየዋል፣ እድል ይሰጠዋል። ከነዛ እድለኞች ውስጥ እኛም ነን፣ በሐያት አለን። የሰዎች ሐቅ ከኛ ጋር ተንጠልጥሎ ሰላም እንሆናለን ብላችሁ እንዳታስቡ። አንድ ቀን ማደር የለብንም፣ ምክንያቱም ለህይወታችን ማስተማመኛ ስለሌለ ማለት ነው። ይሄ በደንብ ልናሰምርበት የሚገባ ጉዳይ ነው። አላሁ ስብሓነሁ ወተዓላ በሰዎች ሐቅ አይገባም። የእሱን ሐቅ አላሁ ስብሓነሁ ወተዓላ እምራለሁ ብለዋል፣ እምራለሁ ብለዋል። ነገር ግን ከሰዎች ጋር ግን እርስ በርሳቸው ባለው እዚሁ ጨርሰን ካልሄድን ነገ የሚጠብቀንን ከባድ ነው። ነቢዩ ዓለይሂ ሰላቱ ወሰላም በእንደዚህ አይነት ለየት ባለ እኛን በሚያስደነግጠን፣ ምክንያቱም ሰው ዱንያ ላይ ድሃ መሆን አይፈልግም። ማንም ድሃ መሆን አይፈልግም። የዱንያው እንደዚህ አይነት ፍርሃት ካለን ከይፈ በአኼራ ድሃ ማን ይፈልጋል? በመጨረሻው ቀን ማመን የሚለው የኢማን ድክመት ከሌለብን በስተቀር ያንን ቀን አስታውሰን ያንን ድህነት አለመፍራት ይሄ ልበ ደረቅነት ነው። ስለዚህ ራሳችን እንመርምር፣ እናስብ። ይሄ ፋሽን አይደለም። ረመዳን ደረሰ አመት ሙሉ ሰውን እየበደሉ ረመዳን ደረሰና አፉ በሉኝ እያሉ በ message መላላክ ወይም ይሄ አይደለም። ይሄ ቀልደኞች የሚያደርጉትን ወደዚያ እንተው። ነገር ግን እውነተኛ ተኽሊያ ያስፈልጋል። ሸክም ይሆንብናል። ወላሂ አያንቀሳቅሰንም። ተሸክሞ አንድ ሰው ተሸክሞ ሲንቀሳቀስና ምንም ሸክም ሳይኖሩበት ዘና ብሎ ሲሄድ እኩል አይደለም። ረመዳን ውስጥ ስንገባ ወንጀላችን የዚያን ያህል ነው ሸክም። ቁርአን ለመቅራት ይሰለቸናል። ሸይጣን ታስሮ ነዋፊል ሰላት ላይ ብርቱ ለመሆን ይከለክለናል። እንቅልፋም ነው የምንሆነው፣ ሳናውቀው ይወጣብናል። ይህ ሁሉ ሰበቡ በራሳችን ነው። አልማዕስየቱ የጁሩ ባዕዱሃ ባዕዳን፣ አንዱ አንዱን ይጎትትብናልና። ከዚህ ከጸዳን ይህንን ነገር ልብ እንበል፣ መልሰን እንጠንቀቀው፣ ሐሜትን እንጠንቀቅ፣ የእርስ በርስ ወሬ ማዋሰድን፣ አቃጣሪነትን እንጠንቀቅ። ስሙም ያስጠላል። ነቢዩ ዓለይሂ ሰላቱ ወሰላም ላ የድኹሉል ጀነተ ነማም ብለዋል። ወሬን የሚያዋስድ በወንድማማቾች፣ በጓደኞች፣ በባለትዳሮች ወላሂ ስራዬ ነን በቃ ከዚህ ውጭ ሌላ ስራ የለንም ብለው የሚንቀሳቀሱ ሰዎች እኮ አሉ። በቃ ስራ ፈቶች ማለት ነው። ለአኼራቸውም ለዱንያቸውም የተሞኙ ሰዎች። በዱንያ ስራ እንኳን መሽጉል የሆነ ሰው እኮ ስለ ሰው አይመለከተው። በአኼራ ደግሞ መሽጉል የሆነው ሚን ባቢን አውላ ይፈራልም። ከሁለቱም ግን ስራ የፈቱ ሰዎች ምን እንስራ ብሎ ሰውን ማጋጨት፣ ሰውን ማባላት፣ በማይገባቸው መግባት፣ እንደዚህ አይነት ሰዎች ለማህበረሰቡም ሸክም ናቸው፣ ለራሳቸውም ሸክም ናቸው። ምክንያቱም ራሳቸውንም አይጠቅሙም፣ ሰውንም አይጠቅሙም። በል በማህበረሰቡ ላይ ራሱ ሸክም ይሆናሉ። ወሬ እንጂ ሌላ ነገር ውስጣቸው የማይመነጭ ማለት ነው። ስለዚህ ከእንደዚህ አይነት ባህሪ ረመዳን ስለመጣን ብቻም ሳይሆን ራሳችንን እናላቅ። እንደዚህ አይነት ባህሪ ያላቸውን ሰዎች እንላቀቃቸው፣ ባህሪውን ብቻም ሳይሆን ምክንያቱም ያጋቡብናል፣ ያስለምዱናል። መን ተጃለሰ ተዋረፈ፣ ከተቀማመጥከው ሰው ጋር ነው የምትመስለው። ስለዚህ እነዚህን ባህሪያቶች እንጠንቀቅ፣ በወንድም በሴትም ቤተሰቦቻችንንም በዚህ ልክ እናንቃ። ውስጣችንን ንጹህ እናድርግ። ውስጣችንን ንጹህ እናድርግ። ለማንም ውስጣችን ምንም ነገር አያያዝ። ሰላም ትሆናለህ፣ ሰላም ትተኛለህ፣ ሰላም ትንቀሳቀሳለህ፣ ራስን ራሓ ታረጋለህ። ሰዎች በአንተ ላይ ምንም ያድርጉ፣ አንተ ግን ወደ ሰዎች አትውሰድ። ይህ ነው ኸይር። በዚህ ኸይርም ነው ረመዳንን መቀበል ያለብን። ረመዳንን ልንቀበል ነው። እስቲ ለራሳችን ምን አይነት በርናምጆች አውጥተናል? ያለ ፕሮግራም የሚንቀሳቀስ የሆነ ሰው ዝም ብሎ በግምት የሚኖር ሰው ነው። በቃ በመሰለኝ የሚኖር ማለት ነው። በርናምጅ ማውጣት ግድ ይላል። ከቤተሰብ ጋር ምንድን ነው የምታረገው? ከራስ ጋር እንዴት ነው የምታረገው? በምን መልኩ ነው ዒባዳዎችን የምትፈጽመው? ይሄ ቆራጥነት ይፈልጋል። አላሁ ስብሓነሁ ወተዓላ ራሱ ሕክማው ስለ እነዚህ ቀናቶች ሲነግረን ቀለል አድርጎ ትንሽ አድርጎ ነው። አያመን መዕዱዳት የሚቆጠሩ ቀናቶች ነው ያለው። አታስበው ልም የሚሉ ማለት ነው። ከነሱ ጋር አብረ መሯሯጥ ካልቻልክ እያንዳንዷ ደቂቃ የረመዳን ደቂቃ አንተ ዘንድ ውድ ካልሆነ ሸይጣን ታስሮ ላኪን የሚሾማቸው እኔ እስክፈታ ድረስ ስራዬን ቀጥሉ የሚላቸው ብዙ አሉ የሰው ሸይጣኖች። በእነሱ መረብ ውስጥ ትገባለህ። ስለዚህ ተልኳቸውን ለመፈጸም አንተን ያስሩሃል። በወሬ ሊያስሩህ ይችላሉ። አንተ ግን ቀድመ በፕሮግራም የምትንቀሳቀስ የፕሮግራም ሰው ከሆንክ ግን ለማንም ጆሮ አትሰጥም። ወደ ማንም ኢልቲፋት የለህም። በዓላማህ ነው የምትጓዘው። ጽኑ የሆነ ዓላማ ቁጭ ብለህ ጽፈኸው እያንዳንዱ የምትጠቀመው ሰዓት፣ ለዱንያ የምትሰጠው ሰዓት፣ ይህን ሁሉ ፕሮግራም ካላወጣን አሁንም ገብቶ ይወጣብናል። ረመዳን ገብቶ ይወጣብናል። ሰዓቶቻችንን ማንጠቀም ከሆነ ወላሂ ሰለፎቻችን ይህንን ረመዳን ከሰጡት ክብር እብኑ ረጀብ ፊ ኪታቢሂ ለጣኢፉል መዓሪፍ በሚባለው ኪታቡ ላይ ያወሳል። ሰለፎች ረመዳን ገና 6 ወር ሲቀረው ካን ዐንደሁም ሸውቅ ጉጉት አላቸው በጣም ረመዳን የሚባለው ገና 6 ወር ሲቀረው ጀምሮ አላሁመ በልግና ረመዳን ካላቸው ጉጉት ማለት ነው። ረመዳን ከወጣ በኋላ 6 ወር ድረስ አላሁመ ተቀበል አዕማለና ፊ ረመዳን፣ በረመዳን የሰራነውን ስራ ተቀበለን እያሉ ዱዓ ያደርጋሉ። ለማግኘትም የሰሩትንም የለፉትንም ልፋት አላህ እንዲቀበላቸው ያላቸው ሕርስ በጣም ከፍ ያለ ነበር። ስለዚህ እኛ ሴቱ ጋር ነው ያለነው ከነሱ ከዚያ ካላቸው ጉጉት ኢማሙ ማሊክ ኢማሙ ዳር አልሂጅራ ረሂመሁላህ እኚህ ታላቅ ኢማም ሙሐዲስ ናቸው። የውምየን ተሕዲስ አለ። ለተማሪዎቻቸው ሐዲስን ያስተምራሉ። ረመዳን ግን ሲገባ ሙሉ በሙሉ ይህንን ሙሉ በሙሉ ያቆሙታል ደርሳቸው። ሁሉም በምን ላይ ነው የሚደፉት? የንከቡን ዐለል መሳሒፍ ቁርአናቸው ላይ ነው የሚደፉት ለይለን ወነሃራ። ለዚህ ነው እንሰማለን፣ ብዙም ሰምተናል በብዙ ወንድሞቻችን ምክር ሙሐደራዎች ላይ በቀን ሁለት ያኸትሙ እንደነበር፣ በቀን አንድ የሚያኸትም አለ። ከዛም ከፍ ያለም ዝቅም ያለ ፕሮግራም ይመስላችኋል? እንደ ዝም ብሎ በግምት እየተነሱ ደስ ሲላቸው ይመስላችኋል? ላ፣ የነበራቸው እስቲዕዳድ ነው። በመጣንበት ንግግር መሰረት ራሳቸውን አጽድተው ራሳቸውን ንቁ አድርገው ለረመዳናቸው ጉጉት ኖሯቸው ፕሮግራም አውጥተውለት ነው የሚሄዱት። ስለዚህ ረመዳን ሲገባ ሙሉ በሙሉ እንግዲህ ዒልም እኮ ነው። ዒልም ወደ አላህ የሚቃረቡበት ከመሆኑ ጋር ግንስ ቁርአን የወረደበት ወር ነው ረመዳን። ስለዚህ ወደ ቁርአን ሙሉ በሙሉ ኢቅባል ያደርጋሉ፣ ሌላውን ነገር ሁሉ ትተው። እኛ ስንቶቻችን ነው እንደው የዱንያ ስራዬ ረመዳን ይቅርብኝ ቀድመን ተዘጋጅተን ማለት ነው። በረመዳን በቃ ሙሉ በሙሉ ኸላስ። እነሱ ያን አኼራቸውን ነው የሚተውት የሚቀንሱት አውላውን ይዘው ማለት ነው። እኛስ እንደው ያ ይከብደኛል፣ እንደው ስራ ሙሉማ ባቋርጥ ስራዬም ይወድምብኛል፣ ይበላሽብኛል፣ እንደው 10ሩን ቀንስ ምን ያህል ለመጠቀም ወይም እንደው ልቀንስ የሆነ ያክል ሰዓታቶችን እንደው ቀደም ብዬ ዘግቼ ልውጣ የመሳሰሉት ሐሳቦች ውስጣችን መጥቶ ያውቃል ወይስ እየተገበርነው ነው ወይስ ፕሮግራም አድርገንለታል? ፈልኑሐሲብ አንፉሰና፣ ራሳችንን እንመርምር እዚህ ቦታ ላይ። እነሱ በዛ ልክ ከሆኑ ከዛም አልፎ ፈተና የሆነብን ይህ ስልኮቻችንስ ምን ያህል እንደ ሸይጣኑ ለማሰር እቅድ አለን? ምን ያህል ከቁርአን መሽጉል እንዳያደርገን በየደቂቃው እየከፈትን ምን ጎበኘው? ሱብሃንአላህ፣ ዛሬ እኛ በጀዋል ላይ በስልክ ላይ ያለን ፍቅርና ሒርስና ጉጉት በቁርአን ላይ ቢኖረን የት ነበር ምንደርሰው? ከነፍሴ ጀምሮ ሁላችንም እረፍት የለውም ስልካችን ይፈልጋል ከኛ ያን ነገር እንድንመለከት ወጪ ይፈልጋል። ያ አያሳስበንም። ግን ውስጣችን ያለው ለዛ ነገር ስበቱ በጣም የሚያጅብ ነው።
ሰላት ሰግደን ሰላም አለይኩም ብለን ሁሉ ወደዛ የምንሮጣለን። በቃ ምን ተባለ? አሁን ምን አለ? እዚህ አካባቢ ምን ስለ ፖለቲካ ተወርቷል? እንትን ሀገር ምን ሆነ? ያለን ጉጉት እኮ በጣም የሌለ ነው። ጀነት ያስገባናል፣ የት ያደርሰናል? ምን ያህል ደረጃችንን ከፍ ያደርግልናል? በዚህ በስልካችን ላይ ምን ያህል እርምጃ ለመውሰድ በዚህ ረመዳን እርግጠኞች ነን? እቅድስ አውጥተናል? ፕሮግራም አበጅተናል? ምክንያቱም በአሁን ሰዓት ከባዱ እሱ ስለሆነ ሐታ ኢዕቲካፍ ተገብቶ ከራስ አልፎ ሌላው በሚረብሽ ልክ የስልክ ሙሲባ ከባድ ሆኗል። እሱ ኢዕቲካፍ ገባ እንጂ ስልኩ ኢዕቲካፍ አልገባም። ቢማዕና ውጪ ነው ያለው። ሁሉን ነገር ያካሂድበታል። ምንም የተለየ ፕሮግራም የለውም። በዛ ልክ ከሆንን ትርፋችን በጣም ዝቅ ያለ ነው፣ ወይም ምንም ትርፋማ አንሆንም። እነዚህ ዝግጅቶች ያስፈልጉናል። ባረከላሁ ፊኩም። መለስ ብለን ራሳችንን እንገምግም። ለነዚህ የተቆጠሩ ቀናቶች የሚገባቸውን ሐቅ ለመስጠት ዛሬ ፕሮግራም እናውጣ። የቀሩንም በጣም ጥቂት ቀናቶች ስለሆኑ ከቤተሰቦቻችን ጋር እናወራ፣ ምን ማድረግ እንደሚገባን። እኛ ብቻ አይደለንም። በአብዛኛው ጊዜ ሴቶቻችን ይጎዳሉ። ቤታቸው ውስጥ ሆነው ከዒባዳ ይዘናጋሉ። የእኛን ምግብ በማዘጋጀት ቁጥር የሌለው አንዳንድ ዑለማዎች እንዳሉት አንዳንድ ሰው በረመዳን ምንም የሚጨምረው ነገር የለም ኢላ የምግብ አይነት እንጂ ይላል። ምንም የሚጨምረው ነገር የለም። ነገር ግን የምግብ አይነት ይጨምራል። ሌላ ጊዜ የማይበሉ ነገራቶች ሁሉ ይጨመራሉ። ነዓም፣ አላህ ሐራም አላደረገውም፣ ለባሮቹ ሐላል አድርጎላቸዋል። ነገር ግን هل هذا هو الغرض? ይሄ ነው ዋናው ዓላማ? ይሄ ነው ዋናው ስኬት ላይ የሚያደርሰን? በጭራሽ። በል እንደውም ያዘናጋናል። ትዘናጋለህ። ምግብ ባበዛህ ቁጥር ከዒባዳ ከስላን ነው የምትሆነው። በራሱም ያዘገይሃል፣ ውስጥህም ተቀምጦ ያዘገይሃል። ደካማ ያደርጋል፣ ሰነፍ ያደርጋል። ልከኛ መሆን ያስፈልጋል። ይሄም አንድ የእቅዳችን አካል መሆን አለበት። እንዴት በልተን እንዴት ተዘጋጅተን በምን መልኩ ነው ዒባዳ የምንፈጽመው? ሁሉም የራሱን ፕሮግራም ማበጀት መያዝ አለበት። እነዚህ ዝግጅቶች ረመዳን ስንገባ በተገቢው መልኩ ተጠቅመን እንድናሳልፈው ያግዙናል። አላሁ ስብሓነሁ ወተዓላ በረካ ያለበት ወር አድርጎታል ይህን ረመዳን። ይህንን በረካ ማግኘት በእኛ ላይ ላዚም ነው። አሁንም ቀናቶች ያሉ መድረሳችንን አናውቅም። አላህ ያድርሰን። ከደረስን በኋላ ተጠቅመን ተቀባይነት ይኑረው አይኑረው አናውቅም። ካለፈም በኋላ ደግሞ የሚቀጥለው ረመዳን እንደርሳለን አንደርስም፣ ይሄ የመጨረሻችን ረመዳን ነው አናውቀው። አምና ከኛ ጋር የጾሙ፣ አምና ከኛ ጋር የሰገዱ አሁን አጠገባችን የሉ። ቀድ አፍደው ኢላ ማ ቀደሙ፣ ኸላስ ሄደዋል፣ ከስራቸው ተገናኝተዋል። እንደ እድል ቢኖራቸው እንደ ምኞታችሁን ተናገሩ ቢባሉ ግን አንድ ረመዳን ብናገኝ ነው። በሕይወት ያለው ግን ረመዳን እጁ ላይ ያለ ያን ረመዳን በአግባቡ አይጠቀምበትም። ስለዚህ ኢኽዋኒ ፊላህ ይህንን በደንብ እናስብበት። አላሁ ስብሓነሁ ወተዓላ በየጊዜው እድል ይሰጠናል፣ የመልካም ስራዎች የማግኛ እድል። እነዛን እድሎች በአግባቡ መጠቀም ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉን ገና ረመዳን ሲገባ ተጣሪ ይጣራል ብሏል። ያ ባጊየ አልኸይር አቅቢል ወያ ባጊየ ሸር አቅሲር። አንተ መልካም ፈላጊ ሆይ ወደዛ መልካም ነገር ተቅጣጭ ነው የሚለው። ግባ ና ቶሎ ተጠቀም። አንተ ክፉ ፈላጊ ኃጢአተኛ ሆይ አቅሲር ተቆጠብ ነው የሚለው። ቁም ባለህበት ወደ ጌታህ ተመለስ። ይሄ ተጣሪ ይጣራል።
ፈልኑጅብ ዳዒ አላህ፣ ይህንን የአላህ ተጣሪ መልስ እንስጠው፣ እሺ እንበል፣ ራሳችን ከራሳችን ጋር እናስታርቅ፣ ራሳችንን እውነተኛ መስመር ላይ እናስገባ። ካለበለዚያ የአላህ ስብሓነሁ ወተዓላ ለእኛ የሚሰጠን እድል ነገ ደግሞ መልሶ እኛን ይጠይቀናል። መልሶ እድል እንዳይሰጠን ሰበብ ነው። አውለም ኑዓሚርኩም ማ የተዘከሩ ፊህ መን ተዘከር ወጃአኩም ነዚር። እነዛ ለጀሃነም ሰዎች የሚሰጣቸው መልስ ነው። እድል ይሰጠን የሚል ጥያቄ ሲያነሱ እንደው ተመልሰን ኸይር ስራ ብንሰራ፣ እንደው ተመልሰን አላህን የሚያስወድድ ስራ ብንሰራ የሚል ጥያቄ ሲያነሱ እድሜ ያልሰጠናችሁም ነው ጥያቄ መልሱ። ደግሞ መገሰጽ፣ መመከር፣ ማስተዋል የምትችሉበትን እድሜ አልሰጠናችሁምን? አስጠንቃቂስ አልመጣላችሁምን? ይሄ ነው መልሱን። በዚህ መልኩ ነው የሚሰጠን አላሁ ስብሓነሁ ወተዓላ። አዎ እድሜ ሰጥቶናል። አዎ አስጠንቃቂዎች መጥቶልናል። በእነዛ ማስጠንቀቂያዎች ተጠቅመናል ወይ? በእድሜያችን በአግባቡ ተጠቅመናል ወይ? ይሄ ሁሉም ራሱን ያውቀዋል። እንመርምርበት። ይሄ ወር ባረከላሁ ፊኩም በቀላል የሚገኝ ወር አይደለም። አሁንም አላህን ደጋግመን እንለምነው፣ አላህን ደጋግመን እንማጸነው ይሄን ወር እንዲያደርሰን። ቀኑ ትንሽ ነው ብለን ሁላችንም እንደርሳለን ብለን እንዳንተማመን። ኩሉ ነፍሲን ዛኢቀቱል መውት፣ ሞት የሚባል መጥቶ ቁርጥ የሚያደርገን ሕክሙን ኢላሂ፣ ይሄ አምላካዊ የሆነ ፍርድ አለ። ቁል የተወፋኩም መለኩል መውት አለዚ ውኪለ ቢኩም ሱመ ኢላ ረቢኩም ቱርጀዑን። በእናንተ ላይ የተሾመባችሁ የሞት መልአክ ይመጣል፣ ይወስዳችኋል፣ ይገላችኋል ብሏል አላህ። ወደ ጌታችሁ ትመለሳላችሁ። ድንገት መጥቶ በእኛና በህይወት መካከል ግርዶሽ ይሆናል። ኸላስ በእኛና በምንፈልገው መካከል ሙሉ በሙሉ ይጋርደናል። ያ ከመሆኑ በፊት አላህን ስብሓነሁ ወተዓላ ይህን ትልቅ እድል እንዲያደርሰን እንማጸነው፣ እንለምነው። መድረስ ብቻም ሳይሆን ተጠቃሚዎች እንዲያደርገን። ነቢዩ ዓለይሂ ሰላቱ ወሰላም አላህ ከራሕመቱ ያርቀው ብሎ ጅብሪል ሲያደርግ አሚን ሲሉ አንዱ ከሶስቱ ምንድን ነው ረመዳን ደርሶ በአግባቡ ያልተጠቀመበት እኮ ያልተጠቀመበት አላህ ከራሕመቱ ያርቀው። ይህ ትልቅ እርግማንም አለብን። ከዚህ እርግማን መውጣት የምንችለው አሁንም ስንጠቀም ነው። የተዘጋጀና ያልተዘጋጀ እኩል አይደለም። እንዘጋጅ። አእምሮአዊ የሆነ ዝግጅት፣ ልቦናዊ የሆነ ዝግጅት፣ ናም ሒሲ የሆነ ዝግጅት በየቤታችን አለ። የተለመደው አይነት በረመዳን የሚበሉ ምግቦችን በማዘጋጀት ወይም በማዘዝ ወይም ነገራቶችን ለዛ በጀት በመመደብ ይሄ ዝግጅቶች አሉ፣ ማዕሩፍ ነው። ላኪን እውነተኛውን ዝግጅት ግን እናድርግ። እውነተኛውን ዝግጅት ማድረግ ግድ ይላል። በዚህ ወር ተጠቃሚ ለመሆን በዚህ ወር አላህ ስብሓነሁ ወተዓላ ተጠቃሚዎች አድርጎ እንዲወፍቀን አላህ ስብሓነሁ ወተዓላ አሁንም ይህንን የተከበረ ወር ከሚደርሱት ባሮቹ ያድርገን። ያንን ተጠቅመው ከሚያልፉ እድለኞች ከሚሆኑ ባሮቹ ያድርገን። ኢንሻአላሁ ተዓላ።